ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ሰላም፣ አድማጭ ተመልካቾቼ እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት። እንዴት ናችሁ? ዛሬ በጣም ጥሩ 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 ዜናዎች አሉ ማለት ነው። ደስ ደስ የሚሉ እጅግ በጣም አሪፍ አሪፍ ነገሮች አሉ። ዛሬ Republican Guard ማለት ነው የጁንታውን ሰራዊት አይቀጡ ቅጣት ነው የቀጣው። አትነካኩን አትነካኩን ያለው Republican Guard ዛሬ ወያኔ እንዳልነበረ ነው ያረጋት ማለት ነው። ለነሱ ግን ይሄም ያንስባቸዋል፣ ለነሱ ይሄም ያንስባቸዋል ማለት ነው። ለወያኔ ወታደሮች እውነት የትግራይን ህዝብ አይወክሉም። እነዚህ ከትግራይ ህዝብ ውስጥ ወጥተዋል። እኛ አናቅም፣ የምናውቀው ጉዳይ የለም ማለት ነው። በጣም የሚያስጠላውና የሚገርመው ነገር ቢኖር የዘረፉትን ማቃጠላቸው፣ አገራቸው መሄድ መመለሻ ነገር ሲያጡ ማለት ነው። የዘረፉትን ነገር ያኔ እነሱ ቁጭ ብለን እንበላለን ያሏትን ነገር አገራችሁ አትመለሱም ሲላቸው የወሎ ገበሬ መመለሻ ቦታ የለም ሲባሉ አሰባስበው ልብስንም ልብስ ሳይቀር ነው ያቃጠሉት። ተገበሬ ውስጥ የዘረፉትን ተገበሬ የገበሬውን እህል አጠራቅመው እሳት፣ ልብሱንም እሳት የለኮሱበት ማለት ነው። እነዚህ ኢትዮጵያዊ ናቸው? እነዚህ ኢትዮጵያዊ ናቸው? እውነት የድሃውን ገበሬ ሰብስቦ እሳት የሚያቃጥል በዓለም ራሱ እንደነዚህ አይነት እኔ ሰምቼም አላውቅም በታሪክ ማለት ነው። የውጭ ወራሪ እንኳ መጥቶ፣ የውጭ እንኳ ወራሪ እንኳ መጥቶ ብዙ ሀገሮች ይዋጋሉ። በድንበር በተለያየ case ነገር ውጊያ አለ ያለ ነው። ግን የዘረፉትን ነገር ወይ ጥለው ይሄዳሉ እንጂ አቃጥለው አይሄዱም እንደነዚህ ማለት ነው። የእነዚህ እኮ የብቻው ነው። ምንም ምን አይነት ፍጥረት እንዳላቸው ራሱ በጣም አስቸጋሪ ነው ማለት ነው። እውነት የትግራይ ህዝብ ነው ወይ ይሄንም ከትግራይ ህዝብ ነው ወይ እነዚህ የወጡት ብሎ ለመጠየቅ እጅግ በጣም የሚያዳግት ነው ማለት ነው። እነዚህ እውነት እነዚህ የትግራይ ህዝቦች ናቸው ወይስ ከሌላ ነው የመጡት? ይሄ ስንት ሺህ ዓመት የኖረው ኢትዮጵያዊነቱን ብሎ እያከረከረ የኖረ የትግራይ ህዝብ ነው እውነቴ? ምን አረጋችሁ? የወሎ ገበሬ ምን ሰራ እስኪ? የወሎ ማህበረሰብ ምን አረጋችሁ? ምን ሰራችሁ? ወይ ፊት ለፊት አትዋጉ፣ በእንትን መጣችሁ የገበሬውን ማሳ ማቃጠል፣ ገበሬውን ማውደም በጣም ያማል፣ የመጨረሻ ያማል ማለት ነው። ለእናንተ አይነቶቹ እውነት በጣም ደግሞ የሚገርመው አርቲስቶቻቸው በጣም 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 ያማል፣ ይገርማል ማለት ነው። ኢትዮጵያዊ ነን እያሉ ሲሉ የኖሩት አሁን ትግራይ ሞተ፣ ትግራይ ተጨፈጨፈ። ወሎስ እናንተ የምታዩት የትግራይን ብቻ ነው? እውነት አሁን ለዚህ ለትግራይ ሰራዊት አሁን እዚህ በወሎ በጎጃም መቶ ለሚሞተው ታዝናላችሁ? ይታዘናል? ለዚህ ሰራዊት ይታዘንለታል? የሚያደርገውን ድርጊት ግን ታውቃላችሁ፣ ሰምታችኋል። በወሎ ውስጥ በጎንደር በወረራቸው ቦታዎች ያደረገውን ድርጊት ታይታችኋል። ይሄ ሰራዊታችን የምትሉት እናንተ የፈጸመውን ግፍ ግፍ ማለት ነው። መዝረፉን ተውት፣ ንብረት የምናምን ተውት፣ ችግር የለም። ግን በሰዎች ላይ ግን የማይረሳ ጠባሳ ነው ሰርተው የሄዱት ማለት ነው። ጠባሳ ነው ሰርተው የሄዱት በወሎ ህዝብ ላይ special፣ በአፋር ህዝብ ላይ። የአፋርን ህዝብ ከሚኖርበት እኮ አባረው አንድ ቦታ ተሰባሰበበት እኮ ነው በመሳሪያ ያሉት ማለት ነው። አሁን እስከ መቼው ይረሳዋል የአፋር ህዝብ? የወሎ ገበሬ ይረሳዋል ይሄንን?
የወሎ ማህበረሰብ ይረሳዋል የሰራችሁትን ስራ ማለት ነው። ዝረፉ፣ ንብረት አይደለም መዝረፍ አይደለም፣ ግን የሰራችሁት ሌላ ጠባሳ አለ። ሴቶችን ደፍራችኋል፣ ህፃናትን አርዳችኋል። እናንተ ማለት አርዳችኋል ህፃናት። አሁን የመቼስ ይረሳል የሰራችሁት የጭካኔ ጥግ፣ የጭካኔ ጥግ ማለት ነው። የነሱ አዋጊዎቻቸው ምናምን ሲያዙ ወይም ሲከበቡ ሊያዙ ነው ሲባል አንገታቸውን ቁርጥ ጣል። በጣም ነው የሚያመው። በጣም በጣም የምትሰሩት ስራ ማለት ነው የምትሰሩት። እኔ አንዳንድ ጊዜ ከሰው አልተፈጠራችሁም እናንተ፣ እንደው እንደ ሰው በሰው አምሳል የተፈጠራችሁ ናችሁ እንጂ የሰው ልጅ ሰውን አያርደውም። አብሯቸው የሚያዋጋቸውን እኮ የሚያዋጋቸውን ጄኔራላቸውን ሸልተው ነው የሚጥሉት። እጁን እግሩን ቁርጥርጥጣል። በጣም ይገርማል። ብቻ እናንተ ጋር ነው የተቆጠርነው ማለት ነው። ስንት የዋህ አለ አሁን፣ ስንት ደግሞ እኮ እንደዚህ ለማለት ስንት ደግሞ ትግራውያን አለ ደግሞ ለኢትዮጵያዊነቱ የሚዋደቅ ማለት ነው። እኔ የስብሐት ነጋ ልጅ የአቦይ ስብሐት እኔ በጣም ነው የገረመኝ ማለት ነው። እንደ አባቱ ነበር የማየው፣ እንደዛ እንደ ጨካኝ ማለት ነው። ግን ልጁ ምን ያክል ኢትዮጵያዊ እንደሆነ ውስጡን አይታችሁታል። እዛ ውስጥ ስንት ትግራይ ልጆች አሉ፣ ይሄንን የማይወዱ ማለት ነው። ይሄን ዘረፋ፣ ይሄንን ሁሉ የሚቃወሙ የትግራይ ልጆች አሉ። ግን እስከነዛ ድረስ ነው አሁን የኢትዮጵያ ሕዝብ እንዲጠላቸው እያደረጋቸው ያላችሁ እናንተ ጨካኞች፣ ከየት እንደመጣችሁ የማይታወቅ። ኧረ አርቲስቶች፣ ኧረ አርቲስቶች፣ ኧረ አርቲስቶች፣ የኢትዮጵያን ብር በዘብዙ ኑራችሁ የኢትዮጵያን ሕዝብ እንትን ባረባባ በእንትን እየገባሽ እያንዳንድሽ አሁን ትግራይ ተወረረ፣ ኢትዮጵያ ትውደም ቁጭ ብላ እኮ እዛ የህዝብ ብር እየከተከተችው። የስራችሁን ይስጣችሁ እናንተማ ማለት ነው። መቼም እዚህ የመጣችሁት እንኳ እየተገረፋችሁ ነው። እጅግ በጣም በሚገርም መመለሽ የለም። መመለስ ይሄ ሰርቆ መመለስ ምናምን አይቻልም። ይሄ እንዳታስቡት። ወሎ ውስጥ የገባው ይሄ ሽብሩ ምናምን የሽብር ቡድኑ ሰርቆ የትም አይመለስ ማለት ነው። የትም አይመለስ። በየት ነው የሚመለሰው? እስኪ በየት እዚህ ወረባቦ የተጠጋ ሽፍታ በየት ነው የሚመለሰው? መመለስ አይቻልም በፍጹም። ይገባል እንጂ መመለስ አይቻልም። እንዴት ነው የምትመለሱት? ሰርቆ መመለስ የሚባል ነገር ታሪክ የለም ማለት ነው። ገብተሃል፣ ያችን የሰረካትን ማለት ነው የበላሃትን ሁሉ እዛች ያችን ተፍሰህ የምትወጣው እንጂ አይቻልም። ለእናንተ አይታዘንም ማለት ነው። ለእናንተ አይታዘንም። ለምንድን ነው የመጣችሁት? ሴት ለመድፈርና ንብረት ለማውደም እስከሆነ ድረስ የመጣችሁት ለሌብነት፣ ለዘረፋ፣ ለሽፍትና ስለሆነ የመጣችሁት ለእናንተ ሞታችሁ፣ ራባችሁ፣ ተጨፈጨፋችሁ፣ ለእናንተ ማንም አካል የያዘ። ለምን ከተሞችን አውድማችኋል፣ ሰርቃችኋል፣ የማህበረሰቡን ጭንቅላቱን በርዛችሁታል ማለት ነው። ማዘን ተፈናቅሎ ለዚህ ንብረቱን ወርሞበት ተቃጥሎበት ሴት ልጁ ተደፍራበት ሚስቱ ተደፍራበት እናቱ ሙታ አባቱ ሙቶበት ለዚህ ነው ማዘን እንጂ እናንተማ ገዳይ እኮ ናችሁ፣ ጨፍጫፊ እኮ ናችሁ። እየተመታችሁም ነው ደግሞ ማለት ነው። የማታሸንፉን ጦርነት በውሸት እኮ አይቻልም። ያኔ ጦርነት በውሸት ታሸንፋለህ የተወሰነ ሰዓት፣ ግን ውሸትህ ግን ሲነቃብህ ትሸነፋለህ። እኔ የትግራይ ህዝብ አለመንቃቱ ነው የሚገርመኝ። አለመንቃቱ ምን አይነት እንደሆነ አለመንቃቱ ማለት ነው። ዘርፈን እናመጣላችኋለን ነው መሰለኝ የተባለው ቃል የተገባለት። ልጆቻችሁን አስጨረሳችሁ ማለት ነው። ልጆቻችሁ ወጣቶቻችሁ ኑረውላችሁ ሆኑ። ይሄ የተዘረፈ ንብረት አያቀምሳችሁም። ወያኔ ቅምስ ወይ መሳሪያ ይገዛበታል ወይንም ባህር ውስጥ ነው እንትን የሚለው የሚያስገባው እንጂ ለትግራይ ህዝብ መስጠት ምናምን አይታሰብም ማለት ነው። ይሄ የማይታሰብ ነገር ነው። የጭካኔ ጥግ! ጥላችሁት ብትሄዱ ምን አለ? የዘረፋችሁት ተተሸነፋችሁ ጥላችሁት ሂዱ። አቃጥሎ መሄድ ማለት ምን ማለት ነው? ይሄ አልባሳት ምናምን የዘረፋችሁት እኮ ሰው ስንት ደክሞ ስንት ላቡን ጠብ አድርጎ ነው ያመጣው። ይሄንን ማለት ነው። ዝም ብሎ አይደለም የመጣው፣ ከመቀሌ አይደለም ደግሞ የመጣው። ከመቀሌ ወይም ከአዲግራት ወይም ከምናምን አይደለም ይሄ የወሎ ማህበረሰብ ያመጣው የእናንተን ንብረት ማለት ነው። ትመጣላችሁ እናንተ ትመጣላችሁ እንጂ እኮ ይሄ ማንኛውም ኢትዮጵያ ወደ ትግራይ ክልል መቼም ለስራ ብሎ አይሄድም። ማንኛውም ኢትዮጵያዊ። እናንተ ናችሁ ግን አሁን ወሎ ውስጥ ከልዋጭ ልዋጭ ጀምሮ እስከ ምንድን ድረስ ናችሁ እናንተ። ንግዱ ምናምኑ ሁሉም እናንተ ናችሁ ያላችሁ። ወልዴ ሁሉንም እናንተ ናችሁ ያላችሁት። በልመናው ማሲንቆ እየከረከረ አይደል እንደ እናንተ ማህበረሰብ ሲለምን ምን ሲል እዛ የሚውለው ማለት ነው። ቅድሜ የትግራይ ልጅ የት ነው የሚያደርገው? ወሎ ውስጥ አይደል በሙሉ? ግማሹ በልመና፣ ግማሹ በማሲንቆ፣ በተለያየ በንግድ በምናምን ያንን ነው ያጠፋች። ወዴት ነው እስኪ እናንተ አሁን እድገታችሁስ? ትግራይ መቼም የትግራይ ክልል ትግራይን ይቀልባል ማለት ይሄ ውሸት ነው፣ ህልም ነው። ይሄ ተራራ ነው፣ ድንጋይ ነው፣ አያበቅል። ምኑ ላይ ነው ሰርታችሁ እስኪ እናንተ እንደው የምትበሉት? ተጋሩ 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 ምንድን ነው? ወዴት ነው ተጋሩ ማለት? አንዲት እንኳ የእህል ማሳ የሌላችሁ ህዝቦች በሙሉ ከልመና ጀምሮ እኮ እስከ ንግድ ድረስ ደሴ፣ ኮምቦልቻ፣ ሐይቅ ምናምን እነዚህ የወሎ ከተሞች በሙሉ እነሱ ናቸው። በሙሉ ይሄ ባር፣ ሬስቶራንት በሙሉ የእነሱ ነው። አሁን ደግሞ መተን ካልዘረፍናል ካልተቆጣጠርናችሁ በቃ ሁሉንም እኛ እንዝረፋችሁና ሁሉንም በእኛ ስም እንሰራዋለን። እናንተ የላችሁም። ከአሁን በኋላ እናንተን የሚያምን የለም፣ እንደው እናንተን የሚያምን የለም። የሰራችሁ ስራ ማለት ነው ግፍ ነው የሰራችሁት። የዛ ግፍ ነው ያስደበደባችሁ ማለት ነው። ተደበደባችሁ። የለም የትግራይ ወጣት የለም፣ አልቋል፣ አልቋል በዚህ ጦርነት ማለት ነው። እውነት የትግራይ ህዝብ ከዚህ ጦርነት በኋላ ቢቆጠር እኔ እንጃ ብቻ ምን ያክል ቁጥሩ እንደሚቀነስ ማለት ነው። በአንድ ጊዜ እኮ ጦርነት በመቶዎች በመቶ በሺዎች እኮ ነው የሚያልቀው። ባዶ እጁን ምንም ምንም ያልታጠቀ ወጣት ይመጣል ዝም ብሎ ማለት ማርክና ተዋጋ የሚል ማርክና ተዋጋ አልቋል። የለም መከላከያ መጀመሪያ ላይ አዝኖላችሁ ነበር፣ ግን ቦታ የያዛችሁ እናንተ ግን የምታጠፉት ጥፋት ኃይለኛ ሲሆን አላዘነላችሁ። ተጨፍጭፋችኋል ማለት ነው፣ አልቃችኋል። አሁንም ብታቆሙ ይሻላችሁ። እና ጓደኞቼ ቪዲዮ like share አድርጉ፣ like share አድርጉ ቪዲዮ።